የአማራ ብሔራዊ ክልላዊ ምክር ቤት አምስተኛ ዙር አምስተኛ ዓመት የሥራ ዘመን አስቸኳይ ጉባኤውም በዛሬው ዕለት አካሂዷል። የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህም ለክልሉ ከፍተኛ አመራርነት ይመጥናሉ ያሏቸውን አመራሮች ለምክር ቤት አባላቱ አቅርበዋል። በምክትል ርዕሰ መስተዳድሩ በቀረበው የእጩ ሹመት ዝርዝር መረጃና ማብራሪያ መሰረትም የምክር ቤት አባላቱ ሀሳብና አስተያየታቸውን ያቀረቡ ሲሆን፣ በተለይ ክልሉን በለቀቁ መሪዎች ላይ የምክር ቤት አባላቱ አከራካሪ ሀሳቦችን አንስተዋል።
ትልቅ አመኔታ የሚጣልበት ተቋም ነው። ከዛ አካባቢ የሚመጡ አመራሮችን ክልሉን ሊያጠናክሩ የሚችሉበት ሌላ መዋቅር ላይ መግባት መቻል አለባቸው እንጂ የሕዝብ ተስፋ የሆኑትን አመራሮች ፌዴራል አንድ ቦታ ላይ ሂዶ ማከማቸቱ ተገቢ አይደለም።
መረጃ ብቻ ከመስጠት ከእኔ ወዲህ ተመድቧል ከማለት ባለፈ የነበረበት ቦታ ላይ ምን አበርክቶት ነበረው? ምን ችግሮች ነበሩበት? ከነበረበት ቦታ ይልቅ ወደ ሌላ ቦታ መሄዱ በምንድን ነው የተሻለ የሚሆነው የሚለው በዝርዝር መቅረብ አለበት።
በተነሱ ሀሳቦች ላይ ምላሽ የሰጡት የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህ የሰው ኃይል ስምሪቱ የፓርቲዎች መሆኑን በመጠቆም ከዚህ ባሻገር ግን ከሌላ ተጽዕኖ ውጭ ወቅታዊ የክልሉንና የሀገሪቱን ነባራዊ ሁኔታ መርምሮ የቀረበ መሆኑን ነው ለምክር ቤት አባላቱ ያስገነዘቡት።
እኔም በግሌ እንደ ፓርቲ ወስነናል። ነገር ግን አቶ ላቃ እዚህ ቢቆዩ አይጠቅሙንም፣ አቶ ዮሐንስ እዚህ ቢቆዩ አይጠቅሙንም የሚል ሀሳብ የለኝም። ክርክርም አድርገንበታል። በነገራችን ላይ የእነሱ ፍላጎትም ወደዚያ መቀየር ነው። ሌላ ስምሪት ስጡን፣ እስካሁን አገልግለናል፣ ከሞት የተረፍን ነን፣ በድህነት ውስጥ ያለን ክልል መሪዎች ስለሆን ነው እንጂ ከዚያ ሞት ተርፈን በዚያ ላይ ደግሞ ገዳይ ጀግና የሚሆንበት ሟች የሚወቀስበት አገር ውስጥ ሆነን የተለያየ ስም እየተሰጠን ቆስለናል፣ ደምተናል። ስለዚህ ሌላ ስምሪት እንፈልጋለን ብለዋል።
ለክልሉ ከፍተኛ አመራርነት በእጩ ሹመት የቀረቡ አመራሮችን በተመለከተም የምክር ቤት አባላቱ የተለያዩ ሀሳቦችን አንስተዋል።
በጥቅሉ የቀረቡት አራቱም የካቢኔ አባላት እኔ የክልላችን ከፍተኛ አመራር ከመጀመሪያ ጀምሮ እያያቸው የመጡ እጩዎች እስካሁን የምንታማበትን ችግር የፈታ ነው የሚል እምነት አለኝ። በዚሁ አጋጣሚ ከአጥር የወጣ ነው። ከአጥር ወጥቶ ሊያግዙ የሚችሉ በእውቀታቸው በልምዳቸው የክልሉ ሕዝብ ለውጥ እንዲያመጣ የታገለበትን ጥያቄዎች መመለስ የሚያስችሉ እጩዎች የቀረቡበት እለት ነው። ለእኔ በጣም ልዩ ቀን ነው የዛሬ በእውነት ለመናገር ይሄ መጠናከር አለበት።
ሰላምና ደህንነት ቢሮ ላይ ግን 6 ወር ወይም 7 ወር ኃላፊነት ሰጠን ምን ያህል ተገምግመውበት የሚነሱ በድክመት ነው በጥንካሬ ነው ወይም ቅድም ስናነሳ እንደነበረው አበበ ሲነሳ ከበደን የመተካት ነገር ነው ወይ? እድሉ ከተሰጠን አኳያ እያልነ ምቹ ምቹ ሁኔታ እየፈጠርነ የመሄድ ነገር እየተደጋገመ አይደለም ወይ ክልላችን ላይ? ስለዚህ ድክመት ኖሮባቸው ነው የተነሱ። ጠንካራ ከሆኑ ደግሞ ባለበት፣ ምክንያቱም efficiency እንኳን ለመሙላት አንድ ሰው 6 ወር አመት መስራት ይገባዋል።
ሹመቱን የማጽደቅና ያለማጽደቅ ስልጣን የምክር ቤቱ ነው ያሉት የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህ ያቀረቧቸው አመራሮች የተሻለ እንቅስቃሴ ላይ የነበሩ ስለመሆናቸውን በምላሻቸው ላይ አንስተዋል።
የትም አልሄዱም፣ እዚሁ ናቸው እና አውርደን ገምግመን ምን ብለን ሳይሆን አሳድገን ነው። ዞሮ ዞሮ የአጠቃላይ ሰው የስራ አፈጻጸሙና ሌሎች ጉዳዮች እንደ ፓርቲ የሚታይ ሆኖ በምክር ቤቱ ግን ያለው አጠቃላይ ስለ አቶ አገኘው ያለው ሁኔታ በፖለቲካ ስራቸውም የተለየ ነገር ስለሌለ ወደዚያ ስለተዛወሩ መሆኑን ግንዛቤ እንዲወሰድበት ነው። ስለዚህ እያንዳንዱ ሰው ኃላፊነት ስንሰጥ ምን አይነት ኃላፊነት ነው የምንሰጠው፣ ምን ብቃት አለው፣ በምን ደረጃ ላይ ውክልናውን ይወጣል የሚለውን ብቃት ላይ ተመስርተን ብንመዝን ጥሩ ነው የሚል ሀሳብ አለኝ። ይህን ምክር ቤት ተጭነን እኔም በግሌ ተጭኜ ለማስወሰን አልፈልግም። የምክር ቤቱ አቋም ነው። ምክር ቤቱ የፈለገውን መወሰን ይችላል። የእኔ ሀሳብ የፓርቲውን ውሳኔና እኔም የተስማማሁበትን ማቅረብ ነው።
ብዙ ጊዜ አዳዲስ የሰው ኃይል ስምሪቶች በሚሰጡበት ጊዜ ችግሮች ሲከሰቱ ይስተዋላል በማለት የገለጹት ርዕሰ መስተዳድሩ በዚህ ጊዜ ላይ ቆም ብሎ ማሰብ ተገቢ እንደሆነም ጭምር አያይዘው ለምክር ቤት አባላቱ ተናግረዋል።
ገና የሰው ኃይል ስምሪቱ ወደ ምክር ቤት ሳይቀርብ በተለያዩ ምክንያት ሰዎች የተለያየ ቦታ ሲመደቡ፣ አክቲቪስቶች ሲቀባበሉት፣ ይሄ እንደዚህ ከሆነ አንቀበልም፣ ይሄ እንደዚህ ከሆነ እንቀበላለን የሚሉ ብዙ ሀሳቦችና ትችቶች እንሰማለን። እነዚህ ሀሳቦችና ትችቶች የሚወሰዱ ቢኖሩም አብዛኛውን ግን ወስዶ በእነሱ ላይ መመራትና በእነሱ ላይ ተገንዝበን ውሳኔዎችን ማሳለፍ ግን ለሕዝቡ የሚጠቅም አይመስለኝም። እነዚህ በፌስቡክ የሚጫወቱ ሰዎች ምን ያህሉን ሰው ይወክሉታል የሚለውን ነገር በደንብ ማየት አለብን። ስለዚህ እያንዳንዱ ሰው ኃላፊነት ስንሰጥ ምን አይነት ኃላፊነት ነው የምንሰጠው? ምን ብቃት አለው? በምን ደረጃ ላይ ውክልናውን ይወጣል የሚለውን ብቃት ላይ ተመስርተን ብንመዝን ጥሩ ነው የሚል ሀሳብ አለኝ።
በመጨረሻም ምክር ቤቱ የክልሉን ምክትል ርዕሰ መስተዳደር በአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ የሆኑትን ዶክተር ፈንታ ማንደፍሮን የሾመ ሲሆን፣ ከዚህ በተጨማሪም የክልሉ ምክር ቤት በርዕሰ መስተዳድሩ የቀረቡ ሹመቶችን መርምሮና ተወያይቶ አጽድቋል። በዚህ መሰረትም ዶክተር ሙሉነሽ አበበ በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል የማህበራዊ ክላስተር አስተባባሪና የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ ዶክተር ሰይድ ኑሩ አሊን በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪና የከተማ ልማትና ቤቶች ኮንስትራክሽን ቢሮ ኃላፊ፣ አቶ ሲሳይ ዳምጤን የክልሉ ሰላምና ደህንነት ቢሮ ኃላፊ እንዲሁም አቶ ተፈራ ወንድማገኝ ደግሞ የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ በመሆን ተሹመዋል።